የትላንት ወዲያው ዘግናኝ አጋጣሚ። ከታገል ሰይፉ በጥር 9 የአዲስ አድማስ ጋዜጣ ላይ የወጣ። ከትላንት ወዲያ ለገሃር አካባቢ ያየሁት አይነት ዘግናኝ ትዕይንት በሕይወት ዘመኔ አጋጥሞኝ አያውቅም። ሐሙስ ጥር 7 ቀን 2012 ዓ.ም ከቀኑ 9 ሰዓት ተኩል ግድም ነው። አንድ የቆየ መጽሐፍ ለመግዛት ከቄራ ተነስቼ በጨርቆስ በኩል አቋርጬ ወደ ለገሃር አቅጣጫ በማምራት ላይ ነበርኩ። ከሜክሲኮ አደባባይ ወደ ስታዲየም የሚያመሩትን መኪኖች ለማሳለፍ እኛ ላይ የበራው ቀይ የትራፊክ መብራት ያስቆመን የለገሃሩ ሐውልት አካባቢ ነው። ቁጭ ብሎ የመቆምን አሰልችነት ለመቀነስ አንድ ወዳጄ ጋር ስልክ ደውዬ ወግ መጠረቅ ጀመርኩ። እያወራሁ ዓይኔን ከፊት ለፊቴ ከማየው ሕንፃ ላይ ጣል አድርጌያለሁ። ሕንፃው በግርማዊ ጃንሆይ ዘመን የተሠራ ይመስላል። በኋላ ላይ እንዳረጋገጥኩት ከሕንፃው አናት ላይ መለያ ስም የለውም። ከሕንፃው ምድር ቤት ያነበብኩት ብቸኛ ስም ኦክ ባርና ሬስቶራንት የሚል ነው። ቀዩ መብራት ቶሎ አልለቀቀንም። እኔ ከወዳጄ ጋር አወራለሁ። ዓይኖቼን ወደ ሕንፃው ወገብ እንዳሻቀብኩ ድንገት ነው ከፎቁ ወገብ ጀምሮ እየተውለበለበ ቁልቁል የሚምዘገዘግ ቡናማ ጨርቅ ያየሁ መሰለኝ። በሕንፃው መስኮቶች ዙሪያ ምንም አይነት ልብስ ማስጫ ገመድ ስለሌለ በከፊል አእምሮዬ የምን ጨርቅ ነው እየተውለበለበ የሚወርደው እያልኩ ከወዳጄ ጋር የጀመርኩትን የስልክ ወግ ለመቀጠል ሞከርኩ። ግን አቃተኝ። ጨርቁ ወደ አንደኛ ፎቅ ሲቃረብ በሕንፃው አቅራቢያ የሚያልፍ የኤሌክትሪክ ገመድ በኃይል ሲነቃነቅ ተመለከትኩ። በዚያች ቅጽበት አንድ ጨርቅ የኤሌክትሪኩን ገመድ እንዴት ይህን ያክል ያነቃንቀዋል ለሚል ጥያቄ በቂ ምላሽ አላገኘሁም። በመምዘግዘግ ላይ ያለው ጨርቅም መሬት ሲነካ አላየሁም። ያ ጨርቅ መሬት ከመንካቱ በፊት በሕንፃው ዙሪያ በተኮለኮሉት ዛፎችና ሌሎች ነገሮች ተጋርዶ የመምዘግዘግ ትዕይንቱ ከዓይኔ ተሰወረ። ብዙም ሳይቆይ ዷ የሚል የፍንዳታ ድምፅ ሰማሁ። ከዚያም የሆነ ነገር ሲፈነዳ በዙሪያው ያሉ ጠጠሮችና ስብርባሪ ነገሮች በየአቅጣጫው በሚፈናጠሩበት አይነት ሁኔታ ብዙ እግረኞች በተለያየ አቅጣጫ ሲበታተኑ አየሁ። የፍንዳታውን ያክል ሰዎች እያጓሩና እየተጯጯሁ ሲበታተኑ ተመለከትኩ። በዚያን ጊዜ ነበር ከላይ እየተውለበለበ ሲምዘገዘግ ካየሁት ቡናማ ጨርቅ ውስጥ አንድ ሰው እንዳለ እርግጠኛ የሆንኩት። በጥቂት ሴኮንዶች ውስጥ በፍንዳታው ድምፅ በመደናበር ደመነፍሱን ተበታትኖ የነበረው ሰው ተሰበሰበ። የተሰበሰበው ሰው እጁን ወደ ሰማይ ወርውሮ ደረቱን እየደቃ ይጯጯህ ጀመር። ቀድመው የከበቡት ከወደቀበት ሕንፃ ጎን የሚገነባው ሕንፃ ያሳሰባቸው የቀን ሠራተኞችና ከአሸዋ ክምር መሃል ብቅ ያሉ ሰዎች ነበሩ። በአካባቢው ላሉት ሠራተኞች ሻይና ቁርስ ለማዘጋጀት ወዲያ ወዲህ የሚሉ ሴቶች ጩኸትና እሪታ ይሰማል። የጠመጠሙ ሙስሊሞች፣ መስቀል ግንባራቸው ላይ የተነቀሱ የቀን ሠራተኞች በአንድ ድምፅ ይጮኻሉ፣ በአንድ ልብ ያነባሉ። የጉራግኛ ቃና ያለው ወዮታ፣ የገጠር አማርኛ የተጫጫነው እግዚኦታ፣ የትግርኛ ቃና ያለው ዋይዋይታ፣ ኦሮምኛ የተቀላቀለ ለቅሶ። እነኚህ በአጋጣሚ ወደ ጆሮዬ የገቡ ድምፆች ናቸው። ምናልባት በሌላ ቋንቋ የተቃኙ ሐዘኖችና ርኅራዮችም ልብ ሳልላቸው እንዳመለጡኝ እጠረጥራለሁ። አቤት የሰው ድንጋጤ! አቤት የሰው ሐዘን! አቤት ትርምስ! ለገሃር ሰማይን ድንኳኗ አድርጋ ለቅሶ ተቀመጠች። ያዙኝ ልቀቁኝ አለች። ያልተሰማ ጩኸት፣ ያልተረጨ እምባ፣ ያልተደቃ ደረት አልነበረም። እየተርበተበትኩ ከነበርኩበት መኪና ወርጄ ወደ ግርግሩ መራመድ ጀመርኩ። በከተማችን ሰው ቁልቁል ሳይወርድበት ሽቅብ የወጣ ሕንፃ የለም ሲባል ሰማለሁ። የዚህ ሰው አወዳደቅ ግን ይለያል። ተሰርቶ ከተጠናቀቀ አያሌ ዘመናትን ካስቆጠረ ሕንፃ ላይ ነው የተምዘገዘገው። አሻቅቤ ሳየው ሕንፃው ከ10 በላይ ፎቆች አሉት። ሟች ሲምዘገዘግ ማየት የጀመርኩት ከአምስተኛው ፎቅ አካባቢ ላይ ነው። አሁን አስከሬኑ ከተነጠፈበት ስፍራ ደርሻለሁ። በደረቱ ነው የወደቀው። በቀኝ ጉንጩ መሬት ላይ የተጣበቀ ጠይም ወጣት ነው። ከድንጋጤ ብዛት ሸሚዝ ይሁን ሹራብ በቅጡ ያለየሁትን ቡናማ ጨርቅ እንደለበሰ ከሕንፃው ስር ተጋድሟል። ከላይ ሲወርድ በእግሩ ይሁን በጭንቅላቱ የጨረፈው ኤሌክትሪክም መወዛወዙን አላቆመም። በዚህ አፍላ ዕድሜው ለምን ይህችን ዓለም እንዲህ ባለ አሰቃቂ ሁኔታ መለየት ፈለገ? ወይስ ነፍሰ ገዳዮች ገፍትረውት ይሆን? ራሳቸውን ይዘው ከሚያለቅሱት መሃል አንዳንዶቹን መጠያየቅ ጀመርኩ። ልጁ ምናችሁ ነው? ታውቁታላችሁ? ለሚለው ጥያቄ ያገኘሁት መልስ ተመሳሳይ ነበር። ምናቸውም አይደለም፣ አያውቁትም። ይሄ ነበር ክፉኛ ልቤን የነካው። እንደዚያ ደረት እየደቁና እምባ እየተራጩ ለገሃርን ቀውጢ ካደረጓት በርካታ ሰዎች መካከል ማንነቱን የሚያውቅ ማንም አልነበረም። ያ ሁሉ ጩኸት፣ ያ ሁሉ ለቅሶ፣ ያ ሁሉ ደረት መድቃት ከማያውቃቸው ሰዎች ለሟች የተበረከተ የፍቅርና የርኅራሄ መሥዋዕት ኖሯል። ያለምንም ማጋነን እናትና አባቱ እንኳን በዚያ ስፍራ ቢገኙ ከዚህ የበለጠ ሊያዝኑለትና ሊንሰፈሰፉለት አይችሉም። ይህንን ስገነዘብ በጣም አዘንኩ። አስፋልቱ ላይ ወድቆ ከቀረው ምስኪን ወጣት እኩል ዙሪያውን ከቦ ለሚላቀሰው ሕዝብ አዘንኩ። እያዘንኩም አንድ ጥያቄ ወደ አእምሮዬ መጣ። ራሴንም ደጋግሜ ጠየቅኩ። በእርግጥ የዚህን ሕዝብ ማንነት ከፋፋይ የብሔር ፖለቲካ ይመጥነዋልን ስል ራሴን ጠየቅኩ። ይህን በታላቅ ሐዘን እያውጠነጠንኩ ከቴሌባር ጀርባ ወዳሉት የአሮጌ መጽሐፍት መሸጫ ሱቆች አመራሁ። በግምት ከአንድ ሰዓት በፊት የፈለግኩትን መጽሐፍ ሸምቼ ስመለስ በድጋሚ በዚያ ሕንፃ በኩል ለማለፍ ተገደድኩ። ከማለፌ በፊትም ለጥቂት ደቂቃ ከመኪና ወርጄ አንዳንድ ነገሮች ለማጤን ሞከርኩ። እኔ ስደርስ አስከሬኑ ተነስቷል። ከወደቀበት ስፍራ ጀምሮ ቁልቁል 100 ሜትር ያክል የሚወርድ ውሃም ተመለከትኩ። ውሃውን ቀረብ ብዬ ሳጤነው ከውፍረቱ ቀጠን ከቅላቱም ደብዘዝ ያለ ደም ነበር። ያንን ደብዛዛ ደም ተሻግሬ በብዙ ሰዎች ወደ ተከበበች አንዲት ጎስቋላ ሴት አመራሁ። ሟች በወደቀበት አቅራቢያ ኦቾሎኒና መሰል ቁሳቁሶችን የምትሸጥ ጠና ያለች ሙስሊም ሴት ነች። ከዓይኖቿ የሚወርደው እምባ ጉንጮቿን አልፎ ክንብንቧ ውስጥ ሲሰርግ ተመለከትኩ። ዙሪያውን የከበቧት ሰዎች በዚህ ሁኔታሽ ምንም መስራት አትችይም፣ ወደ ቤትሽ ሂጂና አረፍ በይ ይሏታል። ሟች ወደ መሬት ተምዘግዝጎ እንደ ባሉን ሲፈነዳ በቅርብ ርቀት ከተመለከቱት አንዷ ነበረች። ብዙዎቻችን ያችን ኦቾሎኒ ሻጭ ምስኪን ለቅሶ ለመድረስና ለማጽናናት የተገደድነው አለ ምክንያት አልነበረም። መጽሐፍ ተራ ደርሼ እስክመለስ የሟቹም ሆነ የቤተሰቦቹ ማንነት አልታወቀም። ከወረደበት ሕንፃ ላይ ወንድሜን ወንድሜን ወይም ልጄን ልጄን እያለ ብቅ ያለ ሰው የለም። ልጁ ወደ ተወረወረበት ሕንፃ ወጥቶ ስለ ሁኔታው ለማጣራት የደፈረም አልነበረም። እንደ ሰማሁት ፖሊሶቹም ቢሆን የሟች አስከሬን ወደ ተነሳበት ስፍራ ሰዎች እንዳይጠጉ በመከልከል ላይ ነበር ያተኮሩት። የቅድሙ ጩኸትና ሁካታ ቢያባራም እንደ ሙስሊሟ ሴት ከድንጋጤና ከሐዘናቸው ያልተላቀቁ በርካታ ሰዎች ተመለከትኩ። በየጥጉ የጨው አምድ መስለው ቆመዋል። ለሁለተኛ ጊዜ ክፉኛ አዘንኩ። ሟች ከዚህ ዓለም ጭንቅ አንዴ ተገላግሏል። ጦሱ ግን የብዙዎቹን አእምሮ በማናወጥ ላይ መሆኑን ተገነዘብኩ። ይህ ነውጥ ምናልባትም እስከ ዕድሜ ልካቸው አይለቃቸውም ይሆናል። እኔ ራሴ ቀስ እያለ የሚገነፍል መጥፎ ስሜት ወደ ሁለመናዬ ሲሰራጭ እየተሰማኝ ነው። ቶሎ ከዚህ ስፍራ መራቅ ነበረብኝ። የተሳፈርኩባት መኪና ለገሃርን በፍጥነት ለቃ ወደ ጨርቆስ መገስገስ ጀመረች። ከአደጋው ስፍራ በራቅኩ ቁጥር ከዚህ ወደ ከፋው አደገኛ ሁኔታ እየገሰገስን መሆኑ ተሰማኝ። ታላቋ ሀገራችን በትናንሽ ሕሙማን እየተንገላታችና እየተጋፋች ወደምትንደረደርበት አደገኛ ሁኔታ። ይህን ከመሰለ የከፋ ሁኔታ አእምሮዬን ለማሸሽ ስል ተመልሼ ወደ ኋላ ደነበርኩ። ተመልሼ የለገሃሩን አሰቃቂ ትዕይንት ማሰብ ጀመርኩ። ከፍንዳታው ድምፅ በኋላ በድንጋጤና በሐዘን ተቀስፈው ሲጯጯሁና ሲላቀሱ ያየኋቸው ሰዎች ፊቴ ድቅን አሉ። እነዚህ ሰዎች አስከሬኑን ከበው ከማልቀሳቸውና ደረት ከመድቃታቸው በፊት እሱ ማን ነው? ዘሩ ምንድን ነው? አላሉም። እኛ ኢትዮጵያውያን እንዲህ ነን። በሆነ ምክንያት ሰው በሞተ ቁጥር የሬሳ ዘር እየመረመሩና እየቆጠሩ ይህን ያክል አማሮች አለቁ፣ ኦሮሞዎች ተገደሉ፣ ትግሬዎች ቆሰሉ የሚሉ አክቲቪስቶችና ፖለቲከኞች አይመጥኑንም። ይህን አሳዛኝ አጋጣሚ የሚሰሙና የሚያነቡ ፖለቲከኛ ነኝ ባዮች፣ አክቲቪስት ነኝ ባዮች ሁሉ የሁሉም ሞት ያጎድለናል፣ ብሎ ለሁሉም ሰው መቆርቆርን እንቆረቆርለታለን ከሚሉት ሕዝብ ይማሩ። ሳይለየን ያቆየን። ታገል ሰይፉ።